ይህን ፀጉር ተቆርጠሽ እኔ ጋር እንዳትጠጊ።
ለምን?
አልፈልግም። የሴት ልጅ ውበቷ ፀጉሯ ነሽ።
ነው እንዴ?
እና
አልፈልግም። በቃ
ዛሬ እንግዲህ ሀይምና ብሩክ ከመሸከች ብለዋል ማለት ነው። ሲመጡ በአዲስ ቪዲዮ ነው የመጡት። እንግዲህ ብሩክ ጨጓራዬን ታመምኩኝ፣ ተሰቃየው፣ ተቃጠልኩኝ፣ ሀይሚ ምን አርግሽ ነው የምታሰቃይኝ የምታቃጥይኝ? በጣም እያመመኝ ነው፣ ምን ማድረግ እንዳለብኝ ግራ ገብቶኛል፣ በጣም አሞኛል ጨጓራዬን እያለ ነው ብሩክ ማለት ነው። ሀይሚና ብሩክ እንግዲህ ያው ከቡታጅራ አዲስ አበባ እንደገቡ ታውቃላችሁ። ይሄ ቪዲዮም የተቀረጸው አዲስ አበባ ነው። ቡታጅራ ላይም እንግዲህ ቪዲዮዎችን ሲሰሩ ቆይተዋል። እንግዲህ ሀይሚና ብሩክ ሰሞኑን በፍቅራቸው ክንፍ ብለው ስምጥ ብለው ይገኛሉ ማለት ነው። እንግዲህ ከዚህም አንጻር ብሩክ ዛሬ የተናገረው አለ ማለት ነው። ሀይሚም እንግዲህ በአዲስ idea ነው የመጣች። የመጣችበት idea ደግሞ ምንድን ነው? ጸጉሬን መቆረጥ እፈልጋለሁ፣ ብሩክ ጸጉሬን ቁረጠኝ፣ መቀስ ይዘህና ብላ ነው የመጣችው ማለት ነው። ብሩክ ደግሞ ይህን ጸጉርሽን ከተቆረጥሽው እኔ እንደዚች አይነት ሴት አላቅም። ስለዚህ የሴት ልጅ ስነ ስርዓቷን ስትይዝ ነው ጸጉርሽን ከተቆረጥሽ ከአጠገቤ ድርሽ እንዳትይ አንቺን አላቅሽም በማለት ተስፋ አስቆርጧታል ማለት ነው። ሀይሚም እንግዲህ አኩርፋለች። ለምንድን ነው ይሄ እኮ የራሴ ጸጉር ነው፣ ጸጉሬን የመቆረጥ መብት አለኝ። ስለዚህ ጸጉር ቤት ሄጄ ቁረጡኝ ስላቸው እምቢ አሉ። ለምን ትቆረጫለሽ አሉኝ። ለምን አንተ እሺ አትለኝም ምናምን ብላ እንግዲህ ዛሬ ብሩክን ማለት ነው በጣም አናደዋለች። ብሩክም የመጨረሻ የእውነቱን እኔ ጨጓሬን እያመመኝ ነው፣ በቃ ጨጓሬ ሊላጥ ነው፣ እኔ ምን ላድርግ እያለ ዛሬ ማለት ነው ሲናገር ነበርና፣ ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ እንግዲህ እና ሀይሚ ብርቅዬዎቹ ብቅ ብለዋል ማለት ነው። ሀይሚ እንግዲህ ዛሬ ያው እንደተለመደው ታቋታላችሁ ሀይሚን መቼም በምን አይነት idea አስባ እንደምትመጣ አስቧት። እንግዲህ ዛሬ ለብሩክ ብቻ ሳይሆን ለተመልካችም ነው እንግዲህ ዛሬ ማለት ነው surprise ያደረገች። እንግዲህ ብሩክ እኔ እናንተ ቪዲዮ ስንሰራ ሁልጊዜ ስንገናኝ ጸጉሬን እያበላሽህብኝ ነው። ስለዚህ ክረምቱም ስለሆነ ጸጉሬን መቆረጥ እፈልጋለሁ እና ጸጉሬን ልቆረጥ ነው እና አንተ ብትቆርጠኝ ምን ይልሃል በማለት ዛሬ ብሩክን አስደንግጧለች ማለት ነው። ብሩክ ደግሞ እኔ እንዲህ አይነት ሴት አላቅም፣ አንቺንም እንደዚህ መሆንሽን እኔ አላቅም። ስለዚህ ምን ሆነሽ ነው ጸጉርሽን ከተቆረጥሽና ይሄን ውበትሽን ካጣሽ ካጠገቤ እንዳትደርሽ ለምን ትለዋለች። ለሴት ልጅ ውበቷ ጸጉሯ ነው ብሏል። ትክክል፣ እውነቱን ነው። ለሴት ልጅ ውበቷ ጸጉሯ ነው። እሷም አንድ ነገር ያለችዋልና በቃ ወንዶች ያለ ባህላቸው ጸጉራቸውን ያሳድጋሉ፣ ሴቶች ደግሞ ያለ ባህላቸው ጸጉራቸውን ተቆርጠው ልክ እንደ ወንዶች እንትን ይላሉና በቃ ጊዜው ተገለባባሽ ስለሆነ ምናምን ብላ ነበር እሱን ለማሳመን የሞከረችው እና እሱ በቃ በጣም በጣም ተናዶ ማለት ነው። ብሩክ የመጨረሻ ተናዷል። ለምን ስለሚወዳት ማለት ነው። እንግዲህ ሰሞኑን እንደምታያቸው ነው። እውነት በጣም ስምጥ ብለዋል በፍቅራቸውና ብሩክ እንግዲህ ጸጉርሽን ከተቆረጥሽ ከአጠገቤ ድርሽ እንዳትይ አልፈልግሽም ብሏታል ማለት ነው። አልፈልግሽም ቪዲዮአቸውን ሰምታችኋል ብዬ አስባለሁ። አልፈልግም እኔ ስነ ስርዓት ሴት ልጅ ስነ ስርዓት ሲኖራት ነው ደስ የሚለኝ። ጭራሽ እኔ እንድቆርጥሽ ትፈልጊያለሽ ወይ? ከአጠገቤ እንዳትደርሽ ምን ሆነሽ ነው? ጨጓሬ እኮ ተላጠ፣ እውነት ጨጓሬን አሞኛል እያለ ነው እንግዲህ እግዚአብሔር ይማርህ። ያው አንዳንዴ በምግብም ችግር ሊሆን ይችላል እንግዲህ ማለት ነው። በቃ በተለያየ ነገር ሰላማዊ እንቅልፍ አለመተኛት እንግዲህ በፍቅር ስምጥ ብላችኋል ማለት ነው። ሁለታችሁ እንግዲህ ፈጣሪ ይሁናችሁ፣ አይዟችሁ ማለት ነው። በነገራችን ላይ በጣም ነው ደስ የሚሉት። ሀይሚ እንግዲህ ይሄንን ዛሬ prank ነው ያደረገችው ማለት ነው። ግን ብሩክ አኩርፏታል እስከ መጨረሻ ድረስ ማለት ነው። እና እንታረቁላ ብላ ብትለምነው ብትለምነው እምቢ ብሏት የመጨረሻ ላይ ነው ሁለተኛ አጠገቤ እንዳትደርሽ ደግሞ ጸጉሬ ልቆረጥ ያለሽ እንደ ይሄን የሚያምር ጸጉርሽ ለምንድን ነው የምትቆረጭ? ብትቲ አጥቁሪው ብሏታል ማለት ነው። ትክክል ነው። ጥቁር ቢሆን በጣም ይመረጣል የሀይሚ ጸጉር ማለት ነው እንጂ ምርጥ ጸጉር ነው። ለምንድን ነው የምትቆረጪው? ያው እሷም እንግዲህ ብሩክ የሚለውን ለመስማት ነው እንደዚህ prank ያደረገችው ማለት ነው። ለሴት ልጅ ውበቷ ጸጉሯ ነው ብሏል። ትክክል ነው ማለት ነው። እንግዲህ ስለሚወዳት ማለት ነው እና ሁለተኛ ጸጉርሽን ከተቆረጥሽም ካጠገቤ እንዳትደርሽ፣ ሴት ልጅ ስነ ስርዓት ሲኖራት በቃ የሴትነቷ ባህሪ ሲኖር ነው እንጂ ተቆርጠሽ እንደ ወንድ ልክ እንዳንተ ጸጉር ነው መሆን የምፈልገው ስትለው ተናደደ የመጨረሻው ማለት ነው። እና እንግዲህ በዚህ ነው የመጡት ማለት ነው። ሀይሚ እንግዲህ ዛሬ ማለት ነው የመጨረሻ ነው ያናደደችው። እሱም የመጨረሻ ተናዶ እያመመኝ እያመመኝ እያወቅሽ እንዴት ደግሞ ሁለተኛ እንደዚህ ታቃጥኛለሽ ብለዋል ማለት ነው። እንግዲህ ሰሞኑን ያው አዲስ አበባ ነው ያሉት እና ሀይሚና ብሩክ ማለት ነው። እሷ ግን ያው በዚህ ልክ ይናደዳል ብላ አላሰበችም የነበር፣ ኢብን ለቤተሰብ መጨረሻ ላይ ነው የተናገረች ማለት ነው። ምክንያቱም ለቤተሰብም አልነገርኳቸውም፣ እንዴት ለነሱ አልነገርሻቸውም? ራበር መሆን ነው የምፈልግ እያለች ማለት ነው። በነገራችን ላይ ያስተምራል ይሄ ቪዲዮ ማለት ነው። የሚያስተምረው ምንድነው? ለሴት ልጅ ፈጣሪ የሚፈቅደው እንግዲህ ሴት እግዚአብሔር በሰጠው ጸጉር መኖር ነው ማለት ነው። ያለምንም ነገር፣ ያለ ቀለም፣ ያለምንም ማለት ነው። ብታጠቁሪውም ጥሩ ነው። ሲቀጥል ለወንዶችም ልክ እንደ ወንዶች ጸጉር ማለት ነው። አሁን ወንዶች ጸጉራቸውን ያሳድጋሉ። ለምሳሌ አሁን ሰሞኑን ዋንትያ አዲስ ህይወት ጀምራለች እና ጓደኛዋ ማለት ነው። እሷና ጓደኛዋ በጸጉራቸው መለየት አይቻልም። ለምን? የእሱም ረጅም ነው ጸጉሩ ልክ እንደ ዋንትያ ማለት ነው። እና ሴት ልጅ እንደ ሴት ሲሆን፣ ወንድ ልጅ እንደ ወንድ ሲሆን ትክክል ነው ብሩክ ማለት ነው። እና ብሩክ ደግሞ ጠንቅቆ ያውቃል ሁሉንም ነገር። ያው ሀይሚም እንግዲህ እሱን ለማስደንገጥ ነው። እኔ አንተ ጸጉሬን እያበላሸህብኝ ስለሆነ በቃ ስንገናኝ ሁሌ ጸጉሬን ነው የምትነካ፣ ጸጉሬን እያበላሸብኝ ስለሆነ በቃ እኔ ደክሞኛል፣ ማበጠሩ ምን ምኑ አስጠልቶኛል። ስለዚህ በቃ ተቆርጬ ልክ እንዳንተ ነው መሆን አላለችም። ብሩክ ደግሞ ኧረ ዘራፍ፣ በፍጹም ይሄን ካደረግሽ ከአጠገቤ እንዳትደርሽ፣ እንዲህ አይነት ሴት እኔ አላቅም፣ ለሴት ልጅ የሚያምርባት ጸጉሯ ውበቷ ነው በማለት ብሩክ እንግዲህ ዛሬ ከሀይሚ ጋር ተኮራርፏል ማለት ነው። ያው እንታረቅ ብላ በግድ ለምነው ለምነው መጨረሻ ላይ ነው የታረቁ ማለት ነው። ምክንያቱም በቃ አሞት ነበር፣ እውነት ለመናገር ጨጓራዬን አሞኛል እያለ ሲል ነበር። እና እንግዲህ ሀይሚና ብሩክ ያሉበትን ሁኔታ እንግዲህ እናንተ ገምቱ ማለት ነው። እጅግ በጣም ደስ የሚል ጊዜ እያሳለፉ ይገኛሉ ማለት ነው። እንዲሁም ደግሞ የብሩክ ወንድም ሀብቴ ማለት ነው 50,000 ገብቶ እንግዲህ የ50,000 ኬውን ከእናቱ ጋር አክብሯል ማለት ነው። በእናቱ ቤት ማለት ነው። በጣም ደስ ይላል። በዚሁ አጋጣሚ እንኳን ደስ አላችሁ እላለሁ የብሩክ ወንድም ስለሆነ ማለት ነው። 50,000 ገብቷል። በጣም ደስ ይላል እውነት ለመናገር ያም ደግሞ የሀይሚም የብሩክም የሁላቸውም እጅ ስላለበት ነው እዛም የደረሰና በጣም ደስ ይላል ማለት ነው። እንግዲህ ሀይሚና ብሩክ ያው ምርጥ ጊዜ እያሳለፉ ይገኛሉ። ፈጣሪ እንግዲህ አይለያችሁ፣ በዚሁ ያዝልቃችሁ። እውነት እናንተ ስትመጡ ነው ዩቲዩብ ጭር ይላል አንዳንዴ። እውነቴን ነው የምላችሁ እነ ብሩክ ሲመጡ በቃ ዩቲዩብ ራሱ ማለት ነው ድምቅ ነው የሚለው እና የዩቲዩብ ድምቀት ናችሁ። እና ዛሬ ራሱ እንደውም የሆነ ቪዲዮ ለቆ አይቼ እየገረመኝ ነበር ብሩክ ማለት ላይ ነው እና ቲክቶክ ላይ ማለት ነው። ሁሉን ነገር ይፋ ማድረግ የለብንም፣ በቃ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይደለም መኖር ያለበት እያለ ሲናገር ሰምቼው ማለት ነው። እና ጎበዝ እያልኩ ሁሉም በልብ ነው እያልኩኝ ስል ነበርና እንግዲህ ሀይሚና ብሩክ እጅግ በጣም ደስ የሚል ጊዜ እያሳለፉ ነው። ሀይሚ እንግዲህ 100,000 ልትገባ እየተንደረደረች ነው እና ደግሞ ብሩክ ደግሞ ቃል ገብቶላታል። በዚህ ወር 100,000 ከገባች የትም ሀገር ወስዶ እንደሚያዝናናት ቃል ገብቷል። ስለዚህ ለ2 ቀንም ለ3 ቀን ነው የተፈቀደላት ማለት ነው። ስለዚህ ሀይሚን 100,000 አስገቧት፣ ሁላችሁም ቤተሰብ አድርጓት። ትንሽ ነው የቀራት ሀይሚ ማለት ነው።